ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ዳግም መጥቻለሁ በሌላ ቪዲዮ ማለት ነው። በጣም እውነት ለመናገር ዛሬ ተናድጄ አላውቅም። የምሬን ነው የምላችሁ። ዛሬ በጣም አብርሃም አናዶኛል። የምሬን ነው የምላችሁ። እውነት እንዲህ አንዳንድ ጊዜ ማርም ሲበዛ ያስጠላል የሚባለው ነገር እውነት ነው። ምን ማለት ነው እንደዚህ እንዴ? እዛ ጋር ማርክ ነገሮቹን ለማስተካከል ከሩታ ጋር ደፋ ቀና ይላል። እዚህ ጋር ይላላሳል። ምን አይነት የሚያስጠላ ወንድ ነው? እቺስ አይገባትም እንዴ? እንዴ ከባለ ትዳር ወንድ ጋር ዝም ብላ እንደዚህ እስቲ ሙሉ ማለት ነው ሙሉ ቪዲዮን አይታችሁት ከሆነ ማለት ነው እንዳለ እሱ መሳም እሱ ማቀፍ በቃ ምንም ቁም ነገር የሌለው ነገር ማለት ነው። ምን አይነት ነገር ነው እንደዚህ ያለ ነገር ማለት ነው? ኧረ አብርሃም፣ ኧረ አብርሃም፣ ኧረ አብርሃም፣ ውይ እኔ እንደዚህ ያለ ሰው አይቼ አላውቅም። ማንን ለመጉዳት ነው? ሩታን ለመጉዳት? ኧረ እባክህ ጎድተሃት ሞተሃል። በቃ አንተ ልጅህን እኮ ነው በሆዷ የያዘችው። አሁን አበዛኸው፣ በቃ አበዛኸው። ነገሮቹን ለማስተካከል አትፈልግም። በቃ እውነቱ ይሄ ነው። በቃ ከሩታ ጋር ያለህን ነገር ለማስተካከል አትፈልግም። ሩታ ስለማትፈልግ ብቻ ሳይሆን አንተ መቅበጥ ስለምትፈልግ ነው። እንዴ ምንድነው ይሄን ያህል? እኔ እውነት ለመናገር እንደዚህ aggressive ሆኜ ተናግሬ አላውቅም። የምሬን ነው የምላችሁ። ማለት አንዳንድ ጊዜ የሆነ ሲበዛ በጣም ያስጠላል አይደለ? በቃ በፊት እኮ እሺ በቃ እሷ understand ስላላደረገች እንዴ አንተ እኮ ትዳርህን አልፈታህም እስካሁን ማለት ነው። በቃ ትዳርህን ፈተህ official አላደረክም። እንደዛ ያላደረገ ወንድ ደግሞ ከሌላ ሴት ጋር በዚህ ልክ መላላጥ አስፈላጊ አይደለም። ለ audience እንኳን ክብር ሊኖር ይገባል። በቃ አንዳንድ ጊዜ ለ audience የምንሰጠውን ነገር እንኳን ማወቅ መቻል አለብን። እንዴ አታሳዝንም እንዴ ያቺ ሴት? በቃ ምንም እንኳን ስህተት ትስራ፣ በቃ አለቀ። ይሄ የእሷ መበቀል ነው ወይስ ምንድን ነው? እኔ ያልገባኝም እውነት ለመናገር ማለት ነው። እስቲ ጉዷን ስሟት። ቃል ግባልኝ ምናምን ነገር ክፍለ ሀገር ሊሄድ ነው ከአንተ ውጪ የትም ለምን ገደል አይሆንም እገባለሁ ከአንተ ጋር አዳር አለ እና እንዴ
ቃል እንድትገባልኝ እፈልጋለሁ።
ምንም
እኔ እንድትለየኝ፣ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
ማን ስለሆንሽ ነው አንቺ ነፍስ የሚጨነቀው? ማን ስለሆንሽ ነው የሰው ባል ላይ መተሽ ተንጠልጥለሽ አሁን ነፍሴ ልጨነቅ ነው ምናምን ነገር ምናምን የምትዩ ትናንትና መተሽ ማለት ነው። አንቺ ሴት አይደለሽ እንዴ? አንቺ ብትሆኝስ በሩታ ቦታ ማለት ነው በአንቺ ባልሽ ላይ አንዲት ሴት መታ እንደዚህ ብትል ምን ልትይ ፈልገሽ ነው? ትንሽ እንዴ ማሰብ የሚባል ነገር የለም እንዴ? Oh my God እንዴ! አንዳንድ ጊዜ እኮ ማሰብ ያስፈልጋል። እንደ ሰው ጭራሽ humanity የሚባል ነገር የለም እንዴ? ተመልከቷት እንግዲህ አያያዟ ማለት እንደዚህ ምናምን። ለነገሩ እሱ ነው። ምክንያቱም ሁለቱም አንድ አይነት ናቸው ልበል እንጂ እሱም በቃ ማለት እንዴ ባለ ትዳር ነው። ትዳሩ ተጣላ እንጂ አልተፋታ እንዴ። ማርክ እዛ ጋ ነገሮችን ለማስተካከል ደፋ ቀና ይላል። እሷ እሺ ተስማማች፣ ዛሬ ልትገባ ተስማማች። እሱ ግን ሌላ ነገር ነው የሚሰራው እዚህ ጋር ማለት ነው። ነገሮቹ እንዲስተካከሉ አይፈልግም። በቃ አለቀ። አይፈልግም። አንድ ሰው ስህተት ከሰራ 10 ስህተት ከእሷ ጋር መፎካከር ነው እንዴ እሱ ስራ ያዘው። አሁን ይሄ አያዋጣህም አብርሃም።
እንዴት ነህ? አትቀፈኝ፣ እንደው አትቀፈኝ። ጌታን አላሳዝንክም? 4 ቀን ስንት 5 ቀን እኮ አልተገናኘንም።
አሁን እቺ ልጅ ማለት ነው እንዴት ፉቅቅ እንዳለች ማየት ትችላላችሁ። የእውነቴን ነው የምላችሁ። በጣም በጣም ፉቅቅ ያለ ፍቅር ይዟታል። በቃ ኃይለኛ ፍቅር ውስጥ ነው ያለችው ከአብርሃም ጋር። ስለዚህ አብርሃምን በእርግጠኝነት ማለት ነው እቺ ልጅ እየወደዳት ነው። በቃ እየፈራን ያለነው ነገር ይሄንን ነበር፣ ይሄን ነበር የፈራ ነው አይደለ? ይሄው በቃ በአይናችን አየነው። ከዚህ በላይ ምንድን ነው የሚመጣው? እንዴት ሰው በጓደኝነት ብቻ በቃ እኔ አንተን ካላየው ላብድ ነው ምናምን የሚለው ምን ማለት ነው እንዴ? ሩታ ራሱ አላለችም እንደዚህ እንዴ?
አላለቅስም ግን አላሳዝንህም ወይ ነው ጥያቄ።
ምን ስለሆንሽ ነው ሊያታሳዝኙ የምትችይው? ቆይ እንዴ
እኮ ለምን ስልክ ማታነሳው? ቢያንስ ስልክ
ያው አነሳሁልሽ እኮ አነሳሁልሽ ሳይሆን እኔ ነኝ ደወልኩልሽ ዛሬ።
እውነት በጣም ነው የምታናድደው። አብርሃምም እቺ ልጅም በጣም እውነት ለመናገር እንዴት እንደሚያናድዱ ማለት ነው። የእውነት የዛሬው ቪዲዮ እንዴት ቅጥል አድርጎኛል። የምሬ ነው የምላችሁ። ማሰብ የሚባል ነገር የለም እንዴ?
Oh my God!
አንድ ቀን ግን እውነት ቀን ተቀይሮ ማለት ነው እኔ ስልክ ማላነሳልህ ጊዜ ይመጣል።
እሰይ፣ ይሄው ይሄው ይሄንን ነው የፈለገው እንግዲህ። ምክንያቱም አንተን በፍቅር አጥምጄ አንተ በፍቅር ጠብ ስትል አንተ ስትደውል እኔ አላነሳም እያለችው ነው። ቀጥታ ወደዛ እየገባ እንደሆነ ደግሞ በደንብ አድርጋ መረቧን ዘርግታ እየተጫወተችበት ነው ማለት ነው። በቃ ስለዚህ አብርሃም እየገባ መረብ ውስጥ ገብቷል ማለት ነው። ይህንን በደንብ ተረድተዋለች እሷ ማለት ነው፣ እንዴት ማጥመድ እንዳለባት በደንብ።
ምንም ፍቅር የሚገባ ሰው አይደለህም በእውነት።
እሰይ፣ ይሄው ይሄው አላልኳችሁ? የፈራነው ነገር ይሄ ነበረ። ፍቅር አይገባህም፣ አመለጣት ሳታቅ ማለት ነው። በቃ አመለጣት። እንዲህ ድሮስ ፍቅር ሳይኖር
ጉራው ከዚህ በላይ ነውና አንድ በሉት፣ ተናገሩት። እኔ ንጹህ ልብ እንዳለኝ ንገሩት።
የአንቺ ንጹህ ልብ ማለት ነው። አንቺን ብሎ ንጹህ ልብ ማለት ንጹህ ልብ ያላት ሴት የሰው ባል አትመኝም። የሰው ባል ለማማለል ለማሽኮርመም አትሄድም። በቃ አንቺ ምንም ንጹህ ልብ የሚባል ነገር የለሽም። የቆሸሸ ልብ ነው ያለሽ፣ እውነቱን ስነግርሽ ማለት ነው። የእውነት በቃ እኔ ለቃላቴ በጣም ይቅርታ ቤተሰቦች፣ ግን በቃ ከአንዲት ሴት የሚጠበቅ ነገር አይደለም። በቃ ሴት ልጅ እኔ oh my God ማለት እሱም የባሰበት ነው። ተመልከቱት፣ ቀለበት ይህንን ቢያንስ ያውልቆ በቃ ያውልቆ ከእንደዚህ ቀለበት አድርጎ ምናምን የጋብቻ ቀለበት አድርጎ ከሌላ ሴት ጋር ምናምን።
ንጹህ ልብ ነው እንዴ ያለሽ? በምን ታጥቦ ይሆን? በእናትሽ የእኛም ልብ በነጻልን። ከዛ ወይኔ ይህቺ ልጅ ዛሬ ደህና ነሽ ግን?
ደህና ነኝ እግዚአብሔር ይመስገን። By the way አብርሃም በጣም የሚያፍር ሰው ነውና በቃ normal ዝም ብሎ ይሽኮረመማል ምናምን፣ እንዳታምኑት፣ ትንሽ ጊዜ ነው።
ትንሽ ጊዜ ነው። ስለዚህ ከትንሽ ጊዜ በኋላ እሱን ይዘሽ እፍረቱን ትገልጭለታለሽ ማለት ነው። ከዛም በኋላ ማፈሩን ያቆማል አይደለ? እሱ ነው አይደል የፈለግሽው? ይሁን ያርግልሽ።
ግን ደግሞ ማለት ነው ቤተሰቦች ግን ይሄን ግቢ ያስለመድሽኝና ማለት ነው እግዚአብሔር ነው የምሬ ነው።
እኔ እኮ አንተ ስለምትወደው ነው እዚህ የምመጣው።
አላልንም። እሷ የምትገባበትን ግቢ በእሷ ምክንያት ወደደው። ስለዚህ ምን ማለት ነው ይሄ? ሳላውቅ ወደድኩሽ እያላት ነው። በቃ ሳላውቅ ወድጄሻለሁ። የት ይደርሳል የተባለ ባህር ዛፍ ቀበሌ ቆረጠው አለ የሀገሬ ሰው። አይ አብርሃም
More ደግሞ ማለት ነው በቃ አንቺ ስትፈልጊ እዚህ ስለሆነ የምትቀጥሪኝ በቃ የባሰ
ወደድከው፣ በእኔ ምክንያት ቤቱን ወደድከው። More ደግሞ በቃ ልክ አሁን እዚህ ስትገባ ሄርሜላ ነው ፊት ፊት የምትመጣው አሉ።
ምንም ጥያቄ የለውም። ግቢውን ወደደው ማለት እኮ ሌላ ምን መቼም ቢሆን ይሄ አረንጓዴ green ኡ ምናምን ነገር ወደደ ልንለው፣ ስሟ ቢሆን በድሮ የሚወደው ነበረ። ወይም ደግሞ ሌላ ጋም green አለ። ይህ ግቢውን የወደደበት ምክንያት አንቺ ስለሚፈልግ ነው። በቃ አንቺ አስለመድሽው፣ እንዴት ማጥመድ እንዳለብሽ በደንብ አድርገሽ calculate አደረግሽ፣ አጠመድሽው። ገባ ሰተት ብሎ ፊቱ ላይ ይኸው ፈገግታ ብቻ ነው። በቃ ፈገግታ ብቻ ነው፣ ደስታ ብቻ። ሁለታችሁ ተገናኛችሁ፣ ተያይዛችሁ ገጠር ልትሄዱ ነው አይደል? ኧረ ይመቻችሁ።
በዚህ ልክ ለምን ደስተኛ ትሆኛለሽ? እኔ የምሄድበት በሙሉ
መብቴ አይደል እንዴ? እንዴ?
እሺ እሺ።
ወደ ክፍለ ሀገር ሄዳለሁ አላት ማለት ነው። እሄዳለሁ ከአንተ ላይ አይቀርም። ምክንያቱም ጭራ ነቻ አትቀርም። አብርሃምን ትፈልገዋለች፣ ትፈልገዋለች። በደምብ አብርሃም የእጅህን ታገኛለህ። የምሬ ነው።
እኔ ሁሌ ለአንተ ያለኝን ነገር መግለጽ አለብኝ እንዴ?
ቤተሰብ ምን እያላችሁ ነው? እንግዲህ ከዚህ በላይ እንዴት ትገልጽለታለች? በቃ ፍቅር አይገባህም አለችው። ግቢውን በአንቺ ምክንያት ወደድኩት አላት። እነዚህ ሰዎች ተግባብተዋል እኮ በቃ መጋባት ብቻ ነው የቀራቸው። ያኛውን ቀለበት አውልቅና ሌላ የእሷን ቀለበት ተቀበላ። ሌላ ምን ቀረ? ምንም የቀረ ነገር የለም እኮ።
ንገረኛ።
እንዴ ምን አለሽ እኔ ጋር?
ምን
አይ የምሬ ነው፣ እውነት ንገሪኝ።
አሁን ማለት ነው አብርሽ፣ እንትን እስቲ እጅ በኪስህ አውጣውና ቃል እንድትገባልኝ እፈልጋለሁ።
አንድም ባለትዳር ቃል ግባልኝ ብሎ መጠየቅ እንደው ቀላል ነገር ነው እንዴ? በእናታችሁ ቀላል ነገር ነው ማለት አንቺ ሴት ነሽ፣ ሴት ሆነሽ በዚህ ልክ ማለት ነው የሰው ባል ከሄደሽ አሉ እንደዚህ ያሉ ሴቶች በጣም ብዙ ማለት ነው፣ ወንዶችም አሉ። በቃ ማለት የሚገርማችሁ ነገር የተያዘ ነገር ላይ የሚንጠለጠሉ ማለት ነው። በቃ የተያዘ ነገር የሚያምራቸው እንዴ አንቺ ስንት ወንድ በሞላበት ሀገር እንደዚህ ባለትዳር ላይ ሄዶ የሚያንጠለጥልሽ ነገር ምንድን ነው? ጓደኛ የለሽም? መካሪ የለሽም እንዴ?
እንዴ! አረ ጓደኞቿ ካሉ በእናታችሁ ቢመክሯት ጥሩ ነው። እሱ ለነገሩ ምን አይመለስም። ጓደኛ ትላንትናና ከትላንት ወዲያ ማርክ በደንብ ሲነግረው ነበረ፣ ግን ሊመለስ አልቻለም። በቃ ማቆም አልቻለም ከዚች ልጅ ጋር ማለት ነው። ሱስ ይዞታል፣ አፍቅሯታል። በቃ አለቀ።
ምንድን ነው ቃል የምገባልሽ ደግሞ?
እውነታውን ሳቅን፣ ተጫወትን፣ ተገናኘን። ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው።
ሙሉ ቪዲዮ አንድ ቁም ነገር የለውም። ቁም ነገራቸው ምን እንደው ታውቃላችሁ? በቃ እኔ በጣም እኮ አንተ ስትርቀኝ ያመኛል፣ ይቆርጠኛል፣ ይፈልጠኛል ምናምን ነገር፣ በቃ አብርሃምን አቅፎ መሳም ምናምን ያምርብሃል። ምንድን ነው እንደዚህ ያለ ነገር ማለት ነው? በቃ ማለት እንዲህ ኧረ በፈጣሪ ስም።
ምንድን ነው?
እኔ ማስቸግር ሰው አይደለሁም። አንተ እንዳልከው ነው። እሺ
ከዚህ በላይ እንዴት ነው የምታስቸግሪው?
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም ላይመች ይችላል። በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ፣ ከእኔም እንድትርቀኝ አልፈልግም። በዚህ መልኩ 4 ቀን 5 ቀን እንድንለያይ አልፈልግም። ቢያንስ እኔ እንድትለየኝ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
በቃ ሌላ ስራ እንዳትሰራ፣ እሷ ስትደውል አንሳላት፣ እሷ ስትፈልግ አግኛት። ይሄን አይደል አንተ የምትፈልገው? በቃ ስለዚህ ይሄንኑ ቃል እንድትገባላት የፈለገችው ማለት ነው። ነገ ከነገ ወዲያ ደግሞ propose ታደርገላታለህ ወይ እሷ ታደርግልሃለች፣ በተቃራኒው ማለት ነው። ይሄ ነው የቀረው። ምንም የቀረ ነገር የለም እኮ በቃ።
በዚህ ልክ
አይገባክማ አንተ።
በደንብ ገብቶታል፣ ልንገርሽ፣ በደንብ ገብቶታል፣ ተመችቶታልም ጭምር።
እሺ አልርቅሽም።
ይኸው ቃል ገባላት ላይርቃት ከእሷ ጋር ሊሆን።
ቃል ገባልኝ በስትክክል።
እንዴ ሄርሚ፣
ቃል ገባልኝ። አንተ record ካልተያዘብህ የምትሆን ሰው አይደለም። ቃል
እንዴ የምር ቃል እንደዚህ ዝም ብሎ አይገባም ሄርሚ።
የትም ጥለኸኝ እንደማትሄድ። ስለዚህ ቃል ገብተህልኛል ማለት ነው።
እችን ይወዳል ያችን ይወዳል አለ ያገሬ ሰው።
ውይ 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 ውይ፣ ናፍቆቱ ከ5 ደቂቃ በኋላ እየበረታብኝ ነው።
Look፣ ከ5 ደቂቃ በኋላ ያለው ናፍቆቷ እየበረታባት ነው። ኧረ በእናታችሁ፣ ኧረ በእናታችሁ። የተወደዳችሁና የተከበራችሁ ቤተሰቦቼ በጣም አሳፋሪውን ቪዲዮ አይተነዋል። እንግዲህ ዛሬ የሚቀጥለውን ደግሞ አብረን የምናይ ጉዳይ ይሆናል። እስከዛው በያላችሁበት ሰላማችሁ ብዝት ይበልላሉኝ። ቻው።